ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ጌታችን ሆይ ከኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህ።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንደሚታወቀው የዙልሂጃ ወር እጅጉኑ በኢባዳችን የምንጠነክርበት፣ መልካም ስራዎቻችንን የምናበዛበት ጊዜ ላይ እንገኛለን። ስለዚህ አላህን ሱብሓነሁ ወተዓላ ማላቅ፣ ከፍ ማድረግ፣ እነዚህ አላህ አክበር የሚባሉትን ዚክሮች ተክቢር፣ ተህሊል፣ ተህሚድ፣ እነዚህን ዚክሮች ከፍ ባለ ድምፅ ከፍ አድርገን የአላህን ስም የምናልቅበት፣ የእሱን ሀያልነት የምናወድስበት፣ ምስጋናን የምናደርስበት ወቅቶች ላይ እንገኛለን። በጾም ማሳለፍ፣ አልሐጁ አረፋ የተባለበትን የአረፋን ወቅት በደንብ በዱዓ ማሳለፍ የሚወደድበት ጊዜ ላይ እንገኛለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ከፈቀደ ዛሬ ደግሞ አንድ የነቢዩላህ ኢብራሂምን ዱዓ አብረን እንመለከታለን። ነቢዩላህ ኢብራሂም በአንድ ዱዓቸው ምን ይላሉ? ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ጌታችን ሆይ ከእኛም ተቀበል፣ አንተ ሰሚ እና አልዓሊም ነህ። አሰሚ እና አልዓሊም የሚለውን የአላህን ስም እዚህ ላይ ይጠቀማሉ። ይህንን የሚያደርጉት ወይም ይህንን ዱዓ ያደረጉት ነቢዩላህ ኢብራሂም ያው እንደምናውቀው ከዚህ በፊት በነበሩት episode ኦች ላይ ሀጀራ፣ ሚስታቸው ሀጀራ እና ልጃቸው ነቢዩላህ ኢስማኤል እዛ በረሃ ወይም በካ በምትባለው አካባቢ ጥለው እንደሄዱ በታዘዙበት ሰዓት ላይ ከዛ በኋላ ብዙ ነገሮች ይፈጠራሉ። ወደ ሀገራቸው ይመለሳሉ። ብዙ ነገሮች ይኖራሉ። ከዛ በኋላ ተመልሰው አሁንም አላህ ሱብሓነሁ ወተዓላ ተልእኮ ይሰጣቸዋል። ልጃቸው ነቢዩላህ ኢስማኤል ካደገ በኋላ ደግሞ ካዕባ የምንለውን ወይም የአላህን ቤት እንዲገነቡ ከእሳቸው ከልጃቸው ነቢዩላህ ኢስማኤል ጋር ተልእኮ ይሰጣቸዋል። ስለዚህ ተመልሰው የጣሉትን ልጃቸውን አሁን ደግሞ አሁንም የአላህን ትእዛዝ ለመፈጸም ወይም ተልእኮን ለመፈጸም ይመጣሉ ማለት ነው። በዚህ መሀል ናፍቆት አለ፣ አለመገናኘት አለ፣ ብዙ ነገር ማንሳት ይቻላል። ግን ነቢዩላህ ኢብራሂም ነቢዩላህ ኢስማኤል ካገኟቸው በኋላ የመጀመሪያ ስራቸው ካዕባ መገንባት ነው ማለት ነው። ያውም በአላህ ትእዛዝ ስር ይህንን ካዕባ ይገነባሉ። ከገነቡ በኋላ ግን አላህ ሱብሓነሁ ወተዓላ መርጦናል፣ ሁለታችንም ነቢዮች ነን፣ ስለዚህ ምናምን ብለው ራሳቸውን አልኮፈሱም ወይም በራሳቸው አልተዓጀቡም። ወይም ዑጅብ የምንለውን ነገር መደነቅ፣ በራስ መደነቅ የሚባለው ራሳቸው ላይ እናይ። ይልቁኑ ዱዓን ያደረጉት እያወቁ ማለት አላህ ሱብሓነሁ ወተዓላ ይሄን ያዘዛቸው፣ አላህ በሚፈልገው መልኩ ገንብተውታል። ግን still እንዲቀበላቸው ዱዓ አደረጉ ማለት ነው። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ተቀበል። ምክንያቱም አንድን ስራ ከሰራን በኋላ ማስከተል ያለብን በምንድን ነው ማለት ነው? በዱዓ ነው ማለት ነው። ኢስቲጃባውን አናውቅም። ያ ረቢ ተቀበል፣ ያ ረቢ ይህን ይህን ሰርቻለሁ፣ ከጉድለቱም ጋር ከምንም ጋር ሰርቼዋለሁ፣ አንተ ደግሞ ተቀበለኝ ማለት የሙእሚን አንድ ባህሪ ነው ማለት ነው። እዚህ ጋር ነቢዩላህ ኢብራሂም በዱዓቸው ውስጥ እሱን ያሳየናል፣ መተናነሳቸውን ያሳየናል። የአላህ ሱብሓነሁ ወተዓላ ኸሊል ናቸው። ኸሊል መሆናቸው ግን እንዲኮፈሱ ምክንያት አይደለም፣ ወይም ወደ አላህ እንዲጥራሩ፣ ወደ አላህ ሁሉን ነገራቸውን እንዲያስጠጉ ምክንያት አይሆንም፣ ወይም ከሱ አያረቃቸውም ማለት ነው። ስለዚህ እዚህ ዱዓቸው ላይ ወደ አላህ ሱብሓነሁ ወተዓላ ስራቸውን እንዲቀበላቸው ዱዓ ከማድረጋቸው በላይ የእሳቸው ተዋዱ ይታያል። Humbleness ኣቸው፣ በጣም ትሁትነታቸው ያሳያል። የአላህ ፍቅር ይታያል። የአላህ ፍራቻ ይታያል። ብዙ ነገራቸውን እዚህ ውስጥ ማየት እንችላለን። Respect ኣቸውን፣ ክብራቸውን፣ ምን በምን መከተል እንዳለበት ኡቡድያ እዚህ ውስጥ ይታያል ከምንም ነገር በላይ። እና ነቢዩላህ ኢብራሂም ብዙ ነገራቸው ያስተምራል። ዱዓቸው በተለይ በጣም እንድንገረም፣ ምን ማድረግ እንዳለብን፣ ከስራዎቻችን በኋላ ምን ማስከተል እንዳለብን እንድንረዳ ምክንያት ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በሰጠን ነገር ላይ ወይም አላህ ሱብሓነሁ ወተዓላ ባዘዘን ነገር ላይ ማስከተል ያለብን ምንድነው? አላህ እንዲቀበለን ዱዓ ማድረግ ነው ማለት ነው። ብዙ ጊዜ አላህ የሰጠን ነገር ላይ ምስጋና መከተል አለበት። አልሐምዱሊላህ ማለት ግዴታችን ነው። አልሐምዱሊላህ ማለት ብቻ ግን አይደለም የሚበቃን። አላህ ይህንን ሰርቻለሁ፣ አላህ ሆይ ይሄን ሰላት ሰግጃለሁ፣ ጾሜያለሁ፣ አዝካር አድርጌያለሁ፣ ሰደቃ ሰጥቻለሁ። ግን ይሄን ሁላ ነገር የሰጠሁት ላንተ ያንተን ፊት ለመመልከት ነው፣ ጀነትህን ሽቼ ነው። ስለዚህ ነው ጌታዬ ሆይ ተቀበለኝ ማለትን ማስከተል ማወቅ አለብን፣ መልመድ አለብን። ከነቢዩላህ ኢብራሂም ይህንን እንማራለን። ያውም ካዕባን ገንብተው ከተልእኮች ሁሉ የበለጠ አሁንም ድረስ ልባችን የሚጓጓለት በየዓመቱ ሐጅ ለማድረግ ስንት ሚሊየን ሰዎች ሙእሚኖች የሚጎርፉበት አካባቢ ላይ ዱዓ አድርገዋል ማለት ነው። ስለዚህ ከነቢዩላህ ኢብራሂም ይሄንን እንረዳለን። ስለዚህ ሁሌም የአላህ ሱብሓነሁ ወተዓላ ተልእኮ ስናስፈጽም፣ ኢባዳዎችን ስንሰራ ሁሌ ተልእኮ የአላህ ነው፣ ኢባዳዎች ሁሉ ለአላህ ነው፣ ግን ለኛው ነው ጥቅም ነው። ምስጋና ከኛ ነው፣ ሽልማቱ ከአላህ ነው። ሁሌ በዚህ መሰረት በዚህ አቲቲዩድ ስራችንን ኢንሻአላህ ወደፊት ለምንሰራቸው ስራዎች፣ አሁንም ለምንሰራቸው ስራዎች ኢባዳዎች ጋሻ የሚሆኑን ዱዓ ነው ብዬ አስባለሁ። ሁሌም ከስራችን በኋላ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም የሚለውን ማስከተላችንን አንዘንጋ ኢንሻአላህ። ከዚህ የምንማረው እሱ ነው። አላህዬ ተቀበለኝ እንበለው፣ አላህዬ አቤት በለኝ እንበለው እና ወደ እሱ ዱዓ እናድርግ። በሚቀጥለው ክፍል እስከምንገናኝ ሰላም አለይኩም ወረሕመቱላሂ ወበረካቱ።